ትግራይ መንግስት ትግራይን ለመውጋት የመጡ የኢትዮጵያ ምርኮኛ ወታደሮች በምህረት አሰናበተ። የትግራይ መንግስት ከለቀቃቸው ምርኮኞች ብዛት 4208 ሲሆኑ እድሜያቸው ደግሞ ከ14 ዓመት ህፃን እስከ 64 ዓመት አዛውንት የሚገኙበት መሆናቸውም ታውቀዋል። የተለየ ወንጀል መፈጸማቸው ከተረጋገጠባቸውና ጉዳያቸው በሕግ ከሚታይ ውጪ ሌሎች በሺዎች የሚቆጠሩ የጦር ምርኮኞች በሂደት እንደሚለቀቁ የመቀሌ የጦር ምርኮኞች ማዕከል አስተባባሪ አቶ ብርሃነ ከበደ ተናግረዋል። የኢትዮጵያና የኤርትራ መከላከያ ሰራዊት አባል የሆኑ በሺዎች የሚቆጠሩ ምርኮኛ ወታደሮች አሁንም በመቀሌ የምርኮኞች ማዕከል ይገኛሉም ተብሏል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው የትንታኔ ዜናችን የትግራይ መንግስት ትላንት በምህረት ከለቀቃቸው የእኛ አይደሉም የተባሉ የኢትዮጵያ ሰራዊት ጋር በማያያዝ የትግራይ የውጭ ግንኙነት ቢሮ እኛ ፈተናል እናንተም ፍቱ የሚለውን መግለጫና እንድምታውን በተመለከተ በትንታኔው እናየዋለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ዝግጅቱ የተመቻቸውም በ share ና like እንድትገልጹ፣ ሀሳብና አስተያየታችሁም እንድታስቀምጡልን በማሳሰብ ነው። እስከ ፍጻሜው ድረስ መልካም ቆይታ እንዲሆንላችሁ ተመኝተናል። ፎቶሾፕ እንዳልሆኑ ያረጋገጡት የኢትዮጵያ ሕዝቦች ትግራይ እውነትም የክርስትናም የእስልምናን መሰረት መሆኗን በማሳመን የተጋሩ ስብዕናና ጀግንነት የተሞላ እጅግ የከበረ ሕዝብ መሆኑ በድጋሚ አሳይተዋል። የትግራይ ሰራዊት ትግራይን ለመውጋት የመጡ የኢትዮጵያ ወታደሮች የአማራ ልዩ ኃይልና ፋኖን ጨምሮ ዋና የጄኖሳይድ አስተባባሪና አስተባባሪ የሆነው የኤርትራ ሰራዊትን በብዛት ማርኮ ዓለምን ጉድ ያሰኘና ከብዙ ዓመታት በኋላ ሪከርድ የሰበረ የምርኮ ብዛት እንዲያይ በማድረግ ታሪክ አጽፈዋል። ውሸት ነው፣ የታላቁ ሩጫ ፎቶሾፕ ነው የተባለውን የምርኮኞች ሰልፍ የአሶሺየትድ ፕሬስ ካሜራማን ግን ሰልፉ አዎ ታላቁ ሰልፍ ነው፣ ግን የምርኮኞች ሰልፍ ነው በማለት እንደ ሁለተኛው የዓለም ጦርነት የታየው መሆኑ እንደሚያስገርመው ነበር ለውጭ ሚዲያ የተናገረው። የአሉላ አባ ነጋ ወታደራዊ ኦፕሬሽን ውጤት የሆነው ይህ ምርኮ የትም ዓለም ላሉ ተጋሩና ወዳጆቻቸው ደስታን የፈጠረ፣ ስነ ልቦናቸውን ከፍ ያደረገና የውጊያ ጀግንነት የታየበት ሲሆን፣ ምርኮኞቹ በተቃራኒ የጠላትን ቅስም ሰብሮ ማመንና መገመት እስኪያቅታቸው አስዋሽቶ የራሱን ሰራዊት ፎቶሾፕ ናቸው፣ ከታላቁ ሩጫ የተወሰደ ነው በሚለው ንግግር የማይረሳ ታላቅ ክደት በዳንኪረኛው ባጫ ደበሌ የተባሉ ሰራዊቱ አመራር የተነገረበትና የቀሪውን ተዋጊ ተስፋም ያስቆረጠ ነበር። እንግዲህ ይህ ምርኮ የሰራዊቱን ክፋት ያንገሸገሻቸው አንዳንድ ተጋሩ መማረክ ለምን አስፈለገም፣ ያን ሁሉ ግፍ ፈጽሞ መማረክ ትክክል አይደለም የሚሉም አልጠፉም ነበር። ነገር ግን በጦርነት ጊዜ ምርኮ አንዱ የውጊያው አካል ነው። ይሁንና ይህንን የምርኮ ጉዳይ በትግራይ ሰራዊት ሲተገበር እንጂ ጠላቶች ስለ ጦርነት ሕግ የማያውቁና በከፍተኛ ጥላቻ የተሞሉ በመሆናቸው በተግባር ማርከው ያሳዩን አንድም የትግራይ ተዋጊ አልነበረም። ይሁንና ከሳውዲ አረቢያና በተለያዩ የሀገሪቱ አካባቢ የነበሩ የትግራይ ተወላጆች በመያዝ እንደ ምርኮኛ አድርገው በማቅረብ እኩል መስለው ለመቅረብ ሲሞክሩ ስራቸው ጉድ አሰኝተዋል። በእርግጥ በጭካኔ እንዲመጡ ያደረጋቸው የእነ አንዳርጋቸው ጽጌ አረመኔያዊ በሆነ መንገድ ነው ልንፋለማቸው የሚገባን የሚለው ትዕዛዝና እንደ ፍየል ጠብሰን እንብላቸው ያሉት የአማራ ባለሀብቶች እንኳን ለታጣቂ ለሰላማውያን እናቶችም በምህረት ሊያልፉ አልቻሉም። ይህንን የጭካኔ ፍርዳቸው አስመልክተው ዶክተር ደብረጽዮን መቀለ ከተመለሱ በኋላ በሰጡት መግለጫም እጅ መስጠት የሚፈልጉ በሚያገኙበት ጊዜ ተሽቀዳድመው በጥይት ይበጥሱታል ነበር ያሉት። ሌላውና አነጋጋሪ ሆኖ የሰነበተው እነዚህ ሁሉ ምርኮኞች የሚመገቡት ምግብ ከተራበው ሕዝብ ተቀንሶ የሚሰጥ መሆኑና የቆሰሉ የሚታከሙበትና ያረገዙ ለመውለድ የሚያገለግላቸው የሕክምና ቁሳቁስም የትግራይ ሕዝብ ከሌለበት ያካፈለው መሆኑ ብዙ የማህበራዊ ሚዲያ አንቂዎች ሲቃወሙትና ሲደግፉትም ታይተዋል። ከሁሉም በላይ እነኚህ ምርኮኞች ሄዱና የታጠቀውም ያልታጠቀውም ሳትለዩ ጨፍጭፉ ብሎ የላካቸው መንግስት እንኳን መድኃኒትና ሸቀጥ አንዲት ዳቦም አናሳልፍም ብለው ከ570 ቀናት በላይ የጨከኑባት ትግራይ የራሷን ዜጎች ሕይወት እየመቱባት የምታደርገውን እንክብካቤ ከምክንያታቸው በመነሳት አልተሳሳቱም ማለት ይቻላል። ይህ በእንዲህ ያለ የትግራይ መንግስት ትላንት 4208 ምርኮኞችን በነፃ ለቅቄ ወደ ቤተሰቦቻቸው እንዲሄዱ አድርጌያለሁ የሚል ፍጹም ሰብአዊነት ያለው በጎ ውሳኔ አሳውቀዋል። ይህ ውሳኔ የዓለም መነጋገሪያ ሊሆን የሚገባውና በብዙዎች ዘንድ አግራሞቱን ፈጥሯል። ይህንን ውሳኔ ከኢትዮጵያ መከላከያ አመራሮች በላይ ያናደደውና ያስደነገጠውም አልጠፋም። እንደ ምክንያት የሚጠቅሱት ደግሞ ለሀገር ብለው ቀን ከሌሊት እየለፉ የነበሩ ተጋሩ የኢትዮጵያ ወታደሮች ያለ ጥፋታቸው በማንነታቸው ብቻ ታስረው እየተሰቃዩ ይገኛሉ። ለምን ቅያሬ አይደረግባቸውም የሚል ሀሳብ ከመያዝ የሚመነጭ ሲሆን ይህንን ሀሳብ ከብዙ መነጽር ተነስቶ ትክክል ነው ወይም አይደለም ማለት ይቻላል።
በመላው ሀገር የታሰሩ ተጋሩ በማንነታቸው እንጂ በውጊያ የተማረኩ አይደለም። ይህን ማመን ያስፈልጋል። እናም ካለምንም ቅያሬ በሰላማዊ መንገድ መልቀቅ ግዴታ ነበር። ምክንያቱ ለዚህች ሀገር ለለፉላት ያደረሱባትና ጉዳት የለም። ይህን ሁሉ ምርኮ በነፃ መልቀቅ ሌላ ትልቅ ድልም እንዳለው ማወቅም ጥበብ ነው። የጉዳዩ ዋና አካል ሆኖ እየመራው ያለው የትግራይ መንግስት በጦርነቱ ሰዓት ዋና ዓላማው አጥፊዎችን መቅጣት፣ ተገፍቶ የመጣውን በመበተን ማትረፍ፣ ካልሆነ መማረክ፣ የግድ ሲሆን መደምሰስ እንጂ ጥጋበኛ የአራት ኪሎ ቡድን የላከውን መግደል ዓላማው አልነበረም። ለዚህም በአሁኑ የለቀቃቸው ወታደሮች የለብ ለብ ስልጠና ወስዶ ተገደው የገቡትን፣ ጉዳት የደረሰባቸውን 401 ሴቶችንና አብዛኞቹን ከትግራይ ውጭ የተማረኩ እንጂ ነባር ወታደሮችና ትግራይ ገብቶ ጄኖሳይድ የፈጸሙትን አይደለም በማለት ነው የለቀቃቸው። ይህ ርኅራሄ የዛሬው ብቻ ሳይሆን የነገው ትውልድ በሙሉ የሚኮራበት መሆንም እየተነሳ ይገኛል። ያለንበት ዘመን የሃይማኖት መሪዎች ጦርነትን በሚመክሩበት ሰዓት፣ መምህራን ነን ባዮች በፌስቡክ ከግማሽ ሚሊዮን ተከታዮች 20 ሺና 30 ሺህ like ካገኘን ብለው በሚኮፈስበት ጊዜም የትግራይ ፖለቲከኞች ምርኮኛ በአንዴ 4000 በላይ በምህረት መልቀቅ ከሰብአዊነትና ከመንፈሳዊነት በላይ የላቀ ነው። የተጋሩ ስብዕና በመግደልና በማሰቃየት ሳይሆን በጀግንነት ማርኮ በምህረት መልቀቅ፣ ይህም የራስ መተማመን ነው። ነገ ተመልሶ ይወጋን ይሆን ብሎ በይሆናል መቃዠት ሳይሆን የራስን አቅም አሳድጎ ነገን ዛሬ ላይ ሰርቶ መጪውን ትውልድ ጭምር ማነጽ የዚህ ጥበብ ምስጢር እየዋለ እያደረ ይታያል። የትግራይ ሃይማኖት መሪዎች፣ እናቶች እነዚህን የጨፍጫፊ ሰራዊት ምርኮኞች ሲሸኙ ሄዳችሁ ለሁሉም፣ ለወላጆቻቸውና ለሌሎች ለሁሉም ንገሩ። የትግራይ ሕዝብ ነውርና ጸያፊ የሆነ ነገር ያውቃል። ሕገ እግዚአብሔርንና ሕገ መንግስትንም ያውቃል። ይህንን በደል ሁሉ የደረሰበት ሕዝብ በምህረት ሲለቃችሁ ተሳስተናል ብላችሁ ለሕዝባችሁ አሳውቁ። ይህንን ክፉ ስራ ለትውልድ እንዳይቀጥል ብለው እንዲነግሯቸዋል። በምህረት የተፈቱ ምርኮኛ ወታደሮችም በምላሻቸው የትግራይ ህዝብና መንግስት ማርኮ ስላደረገላቸው እንክብካቤና ስላተረፈላቸው ህይወት አመስግነው በየአካባቢያችን ሄደን የትግራይ ህዝብና መንግስት አምባሳደር እንሆናለን በማለት እንዲህ ቃላቸው ሰጥቷል።
ህዝብና የትግራይ መንግስት እስከ ዛሬ ሲንከባከበን ቆይቷል። ሁኔታው ይታወቃል። ያው ምንም ነገር የለም። ሁሉም ቦታ ዝግ እንደሆነ እናውቃለን። ነገር ግን ባለው አቅም ከህዝቡ እናት ከልጇ፣ መንግስት ደግሞ ከህብረተሰቡ ጎሮሮ ነጥቆ እኛን በመመገብ እኛን እስከዛሬ ድረስ በመንከባከብ አቆይቶን ዛሬ ደግሞ ይበቃችኋል፣ በቃችሁ፣ ወደ ቤተሰቦቻችሁ ተመለሱ፣ ያው ሰላምን እንፈልጋለን ብሎ እየተናገሩ ስለሆነ አሁንም በድጋሚ የትግራይን ህዝብና መንግስት እጅግ በጣም ልናመሰግነው እንወዳለን።
እኛ
ይህንን በእንዲህ እንዳለ የትግራይ መንግስት የውጭ ግንኙነት ቢሮም ትላንት አመሻሹ ላይ እነኚህን ምርኮኞች አስመልክቶም ባወጣው መግለጫ በብልጽግና መንግስትና የየአካባቢው ተላላኪ ባለስልጣኖቻቸው ለ19 ወራት የዘለቀ እጅግ መጥፎ ከበባና ንጠላ ተቋቁሞ የትግራይ ህዝብ በሌለው አቅሙ በጦር ሜዳ የተማረኩ ጠላቶቹ ወታደሮች እጅግ በሚገርም መልኩ ተንከባክቦ ስብዕናውና ልዕልናውን አሳይተዋል ብሏል። ይህንን በሚደረግበት ጊዜ ሚሊዮን የትግራይ ህዝብ ረሃብን እየተጋፈጠ መሆኑ መገንዘብ ሳይገባን ቀርቶ አይደለም ያለው መግለጫው፣ ህግ ለሌላት ዓለም ዓለም አቀፍ ህግን ባከበረ መልኩ ተግባሩን የፈጸምኩት ብለዋል። በቅርብ ወራት የአፍሪካ ቀንድ ልዩ መልእክተኛ ሆኖ በአፍሪካ ህብረት የተላኩ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ጋር ባደረግነው ውይይት የትግራይ ችግር ከጦርነት በመመለስ ያለውን ሁሉ አማራጭ በመጠቀም መፍታት ይገባል የሚለው ነገር ይህንንም ያካተተ መሆኑ ነው መግለጫው የሚያሳየው። የትግራይ መንግስት የተማሩ የጠላት ወታደሮችን በምህረት መፍታት የሚያደርገው ሂደት በተመለከተም የዓለም አቀፍ ማህበረሰብ በቅርበት በመከታተል ተባባሪነቱን ማሳየት አለበት ያለው መግለጫው። የአዲስ አበባ ባለስልጣናት ግን የተማረኩ የሰራዊቶቻቸው አባላት የልኙም በማለት ሽምጥጥ አድርጎ የካዳቸው በመሆኑ ሊተባበር የማይችልበትን ምክንያት እንገነዘባለን ብሏቸዋል። በመሃል ሀገር ማንነታቸው ተጋሩ በመሆናቸው ብቻም በየእስር ቤቱ በሺዎች የሚቆጠሩ የታሰሩ ተጋሩ አሉ ያለው የትግራይ ውጭ ግንኙነት ቢሮ መግለጫም ዓለም አቀፍ ማህበረሰቡ እነኚህ ሰዎች እንዲፈቱ ለአዲስ አበባ ባለስልጣናት ጫና ልታደርጉበት ይገባል ብሏቸዋል።
የአዲስ አበባ ባለስልጣናት በቅርብ ጊዜ አውጀውት የነበረው የአስቸኳይ ጊዜ አዋጅ አንስተናል ቢሉም ነገር ግን እስካሁን በማንነታቸው ምክንያት የሚበደሉና የሚታሰሩ ብዙ መኖራቸውን ወቅሷል። በመጨረሻም የትግራይ መንግስት በውጭ ግንኙነት ቢሮ በኩል ያስተላለፈው መልእክት እኛ ጠላቶቻችን በጀግንነት በጦር ሜዳ የማረክናቸው በምህረት በመፍታት ማንም ተዋጊ ኃይል ያላደረገው በማድረግ አሳይተናል። እናንተም በፍርሃትና በጭካኔ ካለምንም ወንጀል ያሰራችኋቸው ነባርና ነባር ያልሆኑ የመከላከያ ሰራዊት አባላት የነበሩ የትግራይ ተወላጆች ካለበት መጥፎ የእስር ቤት ስቃይና መከራ ፈታችሁ አሳዩን የሚል መልእክት አስፍሯል። የትግራዋይና ትግራወይት ማንነት ስላላቸው ብቻ ወንጀለኛ ተደርገው በጭካኔና ሰብአዊነት በሌለው አያያዝ ተይዘው በመጥፎ ሁኔታ ላይ እንደሚገኙ ገልጾ በዚህ በሚያሳዝን መልኩ ከነኚህ ታሳሪዎች ውስጥ ከመጥፎ አያያዝ የተነሳ ለሞት መዳረጋቸውም ሲያሳውቅ ሌሎች በመቶዎች የሚቆጠሩ ተጋሩ እስረኞችም መገደላቸውም አሳውቀዋል። በመሆኑም ይላል ይህንን መግለጫም ለዓለም ማህበረሰብ የምናደርገው ጥሪ ቢኖር በማንኛውም መንገድ የብልጽግና ባለስልጣናት በሀገሪቱ የሚገኙ በማንነታቸው ምክንያት የታሰሩ የትግራይ ተወላጆች፣ የኢትዮጵያ መከላከያ ሰራዊት አባላት የነበሩ የፖለቲካና የሕሊና እስረኞች እንዲፈቱ ጫና ማድረግ አለባቸው በሚለው መልእክቱ ደምድመዋል። ለዛሬ የያዝነው የትንታኔ ዜናችን ይህንን ይመስላል። ጤና ይስጥልን።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስፋንን እየ።